አምስት የመነጠቅ አይነቶች አሉ።
ሊዱ ወረቀት ከቢሮ ወረቀት።
አምስት የመነጠቅ አይነቶች አሉ። አምስት የመነጠቅ አይነቶች አሉ። ስንት የመነጠቆች አይነቶች አሉ? አንድ የብሉይ ኪዳን ቅዱሳን መነጠቅ በጣም ምርጥ ነገር ነው። ወደ ዋናው ነገር እየገባን ነው። የብሉይ ኪዳን ቅዱሳን መነጠቅ። አቤት አንድ ምን ብሉይ ኪዳን ቅዱሳን መነጠቅ። የብሉይ ኪዳን ቅዱሳን መነጠቅ። የብሉይ ኪዳን ቅዱሳን መነጠቅ። ሁለት የቤተ ክርስቲያን መነጠቅ። ሁለት የቤተ ክርስቲያን መነጠቅ። ሁለት የቤተ ክርስቲያን መነጠቅ። ሁለት ምን? ሶስት የ144,000 አይሁዳውያን መነጠቅ። የ144,000 አይሁዳውያን፣ የ144,000 አይሁዳውያን፣ the count up of 1400 Jewish። የ144,000 አይሁዳውያን መነጠቅ አላችሁ። አንድ፣ አንድ፣ ሁለት፣ ሶስት የ144,000 አይሁዳውያን መነጠቅ። አራት የመከራው ዘመን ቅዱሳን መነጠቅ። አራት የመከራው ዘመን ቅዱሳን መነጠቅ። በቃል ትንቢት አለ አለ። የመጨረሻ አምስት የሁለቱ ነቢያት፣ የሁለቱ ነቢያት መነጠቅ። አምስት የሁለቱ ነቢያት መነጠቅ። አምስት የሁለቱ ነቢያት መነጠቅ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እስቲ ጥሩ ጭንቅላት ያለው ይሄንን በተርታ ላለ ቢል እስቲ እጁን አውጣ። አምስቱንም አሁን እላለሁ፣ አሁን እላለሁ፣ እስቲ አሁን እላለሁ። አምስቱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እስቲ አሁን አምስቱ ቆመሽ ቆመሽ አንድ፣ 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 አንድ፣
የብሉይ ኪዳን ቅዱሳን
ሁለት፣ ሶስት፣ አራት።
የመከራው ነው።
እንደገና አንድ ያለ tract ትለዋለች። አንድ፣
የብሉይ ኪዳን ቅዱሳን የቤተ ክርስቲያን መነጠቅ።
ሁለት፣ ሶስት፣
የ144,000 ቅዱሳን
አራት። ተዋት። ኃይለኛ ነች። እኔ እኮ አውቃታለሁ። እንደገና አንድ
የብሉይ ኪዳን
ቅዱሳን ሁለት፣
የቤተ ክርስቲያን መነጠቅ።
ሶስት፣
የ144,000 አይሁዳውያን።
አራት፣
አራት የመከራው ዘመን ቅዱሳን።
አምስት፣ የመጨረሻው ስድስት። እግዚአብሔር ይመስገን። ስንት የንጥቀት አይነቶች እንዳሉ አይተናል። አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አቤት አቤት። የብሉይ ኪዳን ቅዱሳን መነጠቅ የሚለው የመጀመሪያው ነው። የብሉይ ኪዳን ቅዱሳን መነጠቅ ከማየታችን በፊት ስለ ገነት አይነት እናያለን። Paradise የገነት አይነቶች እናያለን። አራት ገነቶች አሉ መጽሐፍ ቅዱስ ውስጥ። አራት ገነት አለ። አራት ገነት አለ። የትኛው እንደምትገነት ንገረኝ። አንደኛው ገነት በደንብ ስሙ። አንደኛው ገነት ሉሲፈር የነበረበት የእግዚአብሔር ገነት የተባለው ነው። መጽሐፍ ቅዱስ ነው የሚለው። ሉሲፈር የነበረበትን የማን ገነት ነው ያለው? ሉሲፈር ማለት ሉሲፈር እኮ ሰይጣን ማለት ነው። የዕብራይስጥ ስም ነው። ሌላ ምንም አይደለም። በዕብራይስጥ ሰይጣን ማለት ሉሲፈር ነገር ማለት አይደለም። ሉሲፈር የነበረ ማለት አንተ በማን ገነት ነበር ነው የሚለው? በእግዚአብሔር ገነት። ኢሳይያስ ምዕራፍ 28 ብታነቡ በእግዚአብሔር ገነት እንዳለ ነው የምታውቁት። ስለዚህ አንተ በማን ገነት ነበር ካለ በእግዚአብሔር። ስለዚህ የመጀመሪያው ማን የነበረበት? ሉሲፈር የነበረበት የማን ገነት? የእግዚአብሔር ገነት። ሁለተኛው ታዋቂዎቹ ማንና ማን የኛዎቹ አዳምና ሔዋን የነበረበት እሱ የምን ገነት ነው የሚባለው? አቤት ሁለተኛ አዳምና ሔዋን የነበረበት የኤደን ገነት። አዳምና ሔዋን የነበሩበት የኤደን ገነት። ሶስተኛ አንድ ሉሲፈር የነበረበት የማን ገነት? ሁለት ሶስት ምስኪኑ አልዓዛር የነበረበት የአብርሃም እቅፍ። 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 አንድ ሉሲፈር የነበረበት የእግዚአብሔር ገነት። ሁለት ሶስት አቤት አራት የብሉይ ኪዳን ቅዱሳን የተነጠቁበት ወይም ደግሞ የመጡበት የብሉይ ኪዳን ቅዱሳን የመጡበት ወይም የተነጠቁበት የጻድቃን መንፈስ ጉባኤ። የብሉይ ኪዳን ቅዱሳን የመጡበት የጻድቃን መንፈስ ጉባኤ። የብሉይ ኪዳን ቅዱሳን የመጡበት ወይም የተነጠቁበት የጻድቃን መንፈስ ጉባኤ። እሺ ይነግረኝ ለፓስተር ሰጠው እሱ እኔን ያስተምራል። እናንተ የገነት አይነት ስንት ናቸው? እንዲህ ካሉ አንቺ ራስሽ መልሽ። የገነት አይነት ስንት ናቸው? አራት። ማን ስምሽ? ህይወትዬ። አንድ ስሟ ሉሲፈር የነበረበት የእግዚአብሔር ገነት። ሁለት እነ father የነበሩበት የማን ገነት? የእግዚአብሔር ገነት። ሶስት ምስኪኑ አልዓዛር የነበረበት የኤደን ገነት። የአብርሃም እቅፍ። እስቲ እንደገና አንድ ሉሲፈር የነበረበት የኤደን ገነት አይደል? እግዚአብሔር ገነት ነው እንዴ? እስቲ እንደገና አንድ የእግዚአብሔር ገነት። እሺ ሁለት የኤደን ገነት። ሶስት ምስኪኑ አልዓዛር የነበረበት የአብርሃም እቅፍ የተባለው ገነት አይደል? አራተኛ የሄዱበት የጻድቃን መንፈስ ጉባኤ። ንጥቀት ስንት አይነት ነው? ለፓስተር አልሰጥም ምንም ቢሆን የንጥቀት አይነት አምስት ይነግረን የንጥቀት አምስት እሷ ብቻ ነች የምትመልሰው። ጥናትም ነው ብያለሁ። ለዛ ነው የንጥቀት አይነት ስንት ነው? ለብ ለብ ብሎ የሚለው እጅ አውጡና ሳይ እንደገባችሁ ማቆ እጅ አውጥታችሁ ትነግሩኛላችሁ። እጅ አውጡ የሚነግረኝ ሰርቃችሁ እንኳን አትሞክሩም እንዴ? ንስሐ ትገባላችሁ።
እኔ
ውይ ያወጣ መስሎኝ ነው።
የብሉይ ኪዳን መነጠቅ፣ የቤተክርስቲያን መነጠቅ፣
እሺ የብሉይ ኪዳን መነጠቅ ነው። የብሉይ ኪዳን ቅዱሳን።
የብሉይ ኪዳን ቅዱሳን መነጠቅ፣ የቤተ ክርስቲያን መነጠቅ፣ የ44,000 የ144,000 አይሁዳን መነጠቅ፣ የመከራው ዘመን መነጠቅ፣ የመከራው ዘመን ቅዱሳን መነጠቅ እና የሁለቱ ነቢያት
እሺ የ144,000። እሺ የመከራው ዘመን ቅዱሳን። Okay የመከራው ዘመን ቅዱሳን መነጠቅ። እሺ
መነጠቅ።
ሌላ በጣም ጥሩ። ማነው ስሙ?
ዳዊት።
ዳዊት ማለት ምን ማለት ነው? እሺ ሌላ እሺ ማነው ስሙ? ምስጋና። እሺ አንድ የብሉይ ኪዳን ቅዱሳን መነጠቅ፣ የቤተ ክርስቲያን መነጠቅ፣ የ144,000 አይሁዳውያን መነጠቅ፣ የመከራው ጊዜ ቅዱሳን መነጠቅ፣ የሁለቱ ነቢያት መነጠቅ፣ የመጨረሻው
ቤተክርስቲያን የብሉይ ኪዳን ቅዱሳን መነጠቅ፣ የቤተክርስቲያን መነጠቅ፣ የ144,000 አይሁዳን መነጠቅ፣ የመከራ ጊዜ ቅዱሳን መነጠቅ፣ የሁለቱ ነቢያት መነጠቅ። አምስተኛው።
አምስት ጨርሷል። እግዚአብሔር ይመስገን። ይህ ይሳሳታል። አንድ የብሉይ ኪዳን ቅዱሳን መነጠቅ፣ ሁለት፣ ሶስት፣ አራት፣ የመጨረሻ አምስት። አያችሁ አብረን ስለምንውል ትንሽ ትንሽ ስለምንይዝ ቀላል ነው። አንዳንድ ስለሆነ የሚከብደው። እስቲ ለብቻችን እስቲ አንድ እስቲ እጅ አውጥቶ የሚነግረኝ እባካችሁ። አልሞላም። እስቲ በእውነት በደንብ እንደያዛችሁት አልቆጠርኩትም። እስቲ አምስት
የቤተክርስቲያን ቅዱሳን መነጠቅ፣ የቤተክርስቲያን የ144,000 የመከራው ዘመን፣ የሁለቱ ነቢያት።
አንድ ሁለት ሶስት አራት። ይኸውላችሁ መሀል ላይ 144,000 መሀል አለ። በቃ እንዳትረሱ። መሀሉ ማለት ስንተኛ ማለት ነው? ሶስተኛ። የሚጀመረው መቼም መጽሐፍ ቅዱስ በብሉይ ኪዳን ነው አይደል? ስለዚህ አንደኛ ብሉይ ኪዳን መነጠቅ ነው። ሁለተኛ ደግሞ ሁለት ናቸው፣ በሁለቱ ነቢያት መነጠቅ። ከዛ ላይ ከብደን ይችላል። የመከራው ዘመን አራተኛ ላይ ነው። መሀል ላይ ስንት ሺህ? 140,000። በምንድን ነው የምንጀምረው? በምን ኪዳን? በብሉይ ኪዳን። በስንቱ ነቢያት እንጨርሳለን? መሀል ላይ 144,000 ይዛችሁ እስቲ ልትሞክሩ። ያው ከብሉይ ኪዳን ቀጥሎ ቤተክርስቲያን የአዲስ ኪዳን ቅዱሳን ከማለት ቤተክርስቲያን ስለሚሻል ነው። ምክንያት አለኝ እነግራችኋለሁ። አንድ አንድ ሁለት ሶስት አራት የመከራ ዘመን ቅዱሳን መነጠቅ አምስት። እሺ እጅ የገባችሁ እጃችሁ ነው ይመልስ፣ ያልገባችሁ ግራ።
ያው እዛ ጋር
እሺ በ side እያወጣ ነው። እሺ ምን አነስ 50 ብር የሚያስገኝ እሺ ታምር
ታምራት የመጀመሪያው የብሉይ ኪዳን ቅዱሳን መነጠቅ፣ የቤተ ክርስቲያን መነጠቅ የ144,000፣ ከዛ በኋላ
ሁለት ሶስት መከራ ምን ያህል የመከራው ዘመን ከመከራው ዘመን
የመከራው ዘመን፣ ከዛ የሁለቱ ነው።
የሁለት ጌታ ይባርክ በል። እሺ ሌላስ? ሌላ እሺ ማነው ስምሽ?
ራሄል።
ራሄል። እሺ ሪታ።
የብሉይ ኪዳን ቅዱሳን፣ የቤተ ክርስቲያን፣ የ144,000 አይሁዳውያን፣ የመከራው ዘመን፣
አንድ ሁለት ሶስት የመከራው ዘመን ቅዱሳን አጨብጭቡላቸው።
የሁለቱ ነቢያት።
እስኪ የመደዳ እሺ እሺ እሺ
አንደኛ የብሉይ ኪዳን ቅዱሳኖች መነጠቅ ነው።
አንድ የቤተ ክርስቲያን ሁለት 144,000 አይሁዳውያን ሶስት የመከራው ዘመን ቅዱሳን
ከዛ ቤተክርስቲያን ነው። ከዛ የ144,000 አይሁዶች ነው። ከዛ በመከራው ዘመን ላይ የሚኖሩት የነበሩ ቅዱሳኖች ነው። ከዛ በኋላ የሚቀጥለው
ናርዶስ አውቀሽ ነው አይደል?
የሁለቱ ነቢያት ስላልገባኝ ሌሎቹ ገብቶኛል። የሁለቱ ነቢያት እነማን ናቸው የሚለው እያሰብኩት ነበር። የሁለቱ ነቢያት
አንድ ሁለት ሶስት አራት አምስት አምስት ናቸው ማለት ነው።
የቤተ ክርስቲያን 144,000 መከራ የሁለቱ ነቢያት
ገነት ግን በስንት ነው የሚከፈለው? በአራት ይቀንሳል። አንድ ማን የነበረበት የማን ገነት?
ሉሲፈር የነበረበት የእግዚአብሔር
ሁለት እናት አባቶቻችን አዳምና ሔዋን የነበሩበት የኤደን ገነት።
አዳምና ሔዋን ኤደን
ሶስት አቤት አቤት
የአብርሃም እቅፍ አልዓዛር የነበረበት
ገና ድሮ ቪዲዮ ቤት ነበረኝ እና በ group ይመጣሉ ልጆች እና እንዲህ ሰብሰብ ብሎ ጫት ነው የሚቅሙት። እንግዲህ ጫት ይቅምና አንድ ብር ያወጣና የስንታችሁ ነው ማለት ቁጥር ካለ ልጠይቅ ነው ማለት ያው እዚህ እንደዚህ በቃ ይኸኛው ልክ ነው፣ ይሄ 10 ብር ነው አይደለም ጥርት ያለ ነው። አንድ የነበረበት የእግዚአብሔር ገነት፣ ሁለት
አዳምና ሔዋን የነበሩበት ኤደን ገነት ምስኪኑ አልዓዛር የነበረበት የአብርሃም እቅፍ ምስኪኑ አልዓዛር የነበረበት የአብርሃም እቅፍ
ሶስት አልሰማኝም። አምስት
አራት
አራት አንድ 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 እግዚአብሔር ገነት፣ ሁለት
አዳምና ሔዋን
ሶስት አራት አራት ክብር ለእግዚአብሔር ይሁን። ናቸው። አንደኛው ሉሲፈር የነበረበት ማለት ሰይጣን የነበረበት ማለት ነው። ከዛ ስለተጣለ ነው እንጂ ሰይጣን የነበረበት ያለው past tense አይደል? ያለፈ ነገር ነው። ሰይጣን የነበረበት የእግዚአብሔር ገነት። ሁለተኛ አዳምና ሔዋን የነበረበት still past tense ነው አይደል? አልፏል። የማን ገነት ነው እሱ? ኤደን ገነት የተባለው። ሶስተኛው ደግሞ ኤደን ገነት ኢትዮጵያ ውስጥ ነው እና ቦታ ዋና የት ነው ሲባል ሆሳዕና ነው። ስለማታምኑ አንድ ሉሲፈር የነበረበት የማን ገነት? ሁለት አዳምና ሔዋን የነበረበት የኤደን ገነት። ሶስተኛው ምስኪኑ አልዓዛር የነበረበት የማን እቅፍ? የአብርሃም እቅፍ እንደ ገነት ተቆጥሯል። የመጨረሻውና አራተኛው የብሉይ ኪዳን ቅዱሳን ተነስተው የሄዱበት የጻድቃን መንፈስ። ክብር ለማን ይሁን? ገነት ሲባል ምንም ሳይሆን የምናስበው sin የተባለውን ነገር ነው አይደለ? ኃጢአት ነው። ስለ ኃጢአት ነው የምናስበው ማለት በነገራችን ላይ መጽሐፍ ቅዱስ ላይ ስለ ኃጢአት ብዙ ስታነቡ ኃጢአት ምንድን ነው ከተባለ ኃጢአት የከፋው ኃጢአት ዝሙት ነው አይደለም? በ body በሰውነት የጋለሞታን ሰውነት ከክርስቶስ ጋር አንድ ታደርገዋለች ብሎ ይከብዳል አይደል? ጠጠር የሚል ነገር የሚናገር ነው። ስለዚህ ኃጢአት የገባው በዝሙት ነው አይደል? ኃጢአት ወደ ዓለም የገባው በዝሙት ነው እኮ። ባለመታዘዝ ምን ስላደረገ? አቤት ፓስተር ማትመልስ ፓስተር ከተመለ አለቀ፣ አያወያይም። ንገሩኝ ምን ስላደረጉ? ስለዚህ ኃጢአት የመጣው በ food ነው። እውነቴን ነው የምላችሁ። ኃጢአት የመጣው በምንድን ነው? ባካችሁ በ food ነው። Food ቀላል ነገር አይደለም። ሰውዬው ድሮ 4 ኪሎ ላይ እንዲህ ትልልቅ ስጋዎች እንደዚህ ሽጥ ይወርዳል። አይታችሁ ከሆነ ስጋ ቤት አምፖል የሚለቀቅበት አምፖል ታውቃላችሁ? 200 ሻማ ምናምን እና የምሬ ነው የምነግራችሁ። ለምንድን ነው የሚደረገው መሰላችሁ? ቅልጥም ይሰበርና ቅልጥሙ እንትኑ ላይ ስጋው ላይ ይቀባል እንደዚህ። ከዛ መብራት ሲያብረቀርቅበት ይሄ ጉፋየው ስጋው ያብለጨልጫል። በቃ ቆንጆ ነው ትላለህ። ሞራው ላይ እኮ ነው የሚያበራው። እና ኃይለኛ የምሬ ነው የምላችሁ ኃይለኛ መብራት የሚለቀቅበት ትልቁ reason እንዲያ እንትን ነው እንዲያሞቀው ነው እንዲያብለጨልጭ ስጋው knowingly ማለት ነው፣ ሆን ብሎ intentional። እና ሰውየው ስጋ በጣም ይወዳል። በጣም በጣም ስጋ የሚወድ ሰው ነው። እና በዛ በ4 ኪሎ አሁን ስጋ በጣም የሚሸጠው የት አካባቢ ነው? ብዙ ስጋ ቤቶች ፒያሳ አካባቢ አለ። ስጋ በሊታዎች ያውቃል ጊዜ አካባቢ። ክብር ለእግዚአብሔር ይሁን። ብዙዎቻችን ኢትዮጵያውያን እንደዚህ ነው፣ carnivorous ነው አብዛኛው። እና ሰውየው በስጋ ቤቱ ደጅ ሲያልፍ አየው ስጋውና በጣም አማረው፣ በጣም ደስ ይላል። በኋላ ሊገዛ ብር የለም እዚህ ሲል የለም። አይ ስጋ ራቁቴን ቀርተህ ራቁቴን አስቀረኝ። ስጋ ራቁትን የሚያስቀር ነገር ነው። የምሬን ነው የምላችሁ። ማለት እውነት ለመናገር ስለ ስጋ special ከተናገረን ስጋ ከውድቀት በኋላ የመጣ ነገር ነው አይደለም? በገነት ካለው ዛፍ ፍሬ ሁሉ ምን ታደርጋለህ ነው ትበላለህ። ከውድቀት በኋላ ነው መጽሐፍ ቅዱስ ነው። ስለዚህ ነው ሰው ሁሉ በሽተኛ የሚሆንበት ምክንያት ከስጋ ጋር በተያያዘ ነው። አብዛኛው በሽታ እውነቴን አይደለም? እስቲ ቅጠላ ቅጠል በልቶ በሽታ ያዘው ካንሰር ነው፣ ጉበት ነው፣ ማነው ስሙ ግፊት ነው ወይ ስኳር ነው? ማንኛውም ሰው ገና ስታይ ቦርጩ ገፋ ካለ እጩ ነው ወይ ስኳር ወይ ግፊት እጩ ነው። ያቺ የኤደኗ ግን ምርጥ ነች። እሷ fruit ዋ ችግር የለባትም። ክብር ለእግዚአብሔር ይሁን። የምሬን ነው የምላችሁ። ሁለንተናዊ ነገርም ስለሆነ ማወቅም ጥሩ ነው እና በተቻለ መጠን ክርስቲያኖች ወደ ኤደን ገነት ተመለሱ። እና fruit እና ቅጠላ ቅጠል የምሬን ነው የምላችሁ መብላት ለጤና በጣም የሚመከር ነው። Specially ከምግብ አይነቶች ክርስቲያኖች እኛ ስናስተምር እንናገራለን። የውስጥ ነገሮች ይቃጠሉ የነበሩ ነገሮች በጣም ትክክል ናቸው። Specially እግዚአብሔር ሲቃጠሉ በጣም ይቃጠሉ ያላቸው የተለያየ አይነት አቀጣጠል አለ። የሚቃጠል መስዋዕት የሚቀር ነገር የለም። ቀንዱም አጥንቱም ሾኮናውም ሳይቀር ነው የሚቃጠለው። ነገር ግን ተለይቶ የሚጣሉ ነገሮች አሉ፣ የሆድ ዕቃ ምናምን የሚባሉ እነሱ እጅግ በጣም የሚባሉ በሳይንስ ደግሞ የሚጠሉት እነሱ ናቸው። ለምሳሌ ከውስጥ ጉበት ልበላችሁ፣ የውስጥ ነገር ማለት እንደ ጉበት፣ ጨጓራ፣ ኩላሊት፣ እነሱ ነገሮች ኃይለኛ protein content ያላቸው ለበሽታ በጣም የሚዳርጉ ምንድነው ከተባለ ከሐኪም ቤት ብትጠይቅ እነሱ መብላት ነው። በጣም እግዚአብሔር ደግሞ አቃጥሏቸው ብሏል። አይገርማችሁም? ብላ ሳይሆን ምን አድርግ ብሏል? እባካችሁ አቃጥል። ጨጓራው ምንትስ የምና ሆድ ዕቃው ምን አድርግ ብሏል?
አቃጥል ሆድ ዕቃ ይሄ ወተት አንጀት ምናምን የሚባል ነገር አለ። እነሱ ሲበሉ የሚያመጡት የበሽታ መዓት እግዚአብሔር ቀድሞ ሳይንቲስት ስለነበረ ምን አድርገዋል? አቃጥሎ ነው የተበላ ትበላል። እዛው ክብር ለማንም ባካችሁ። እና ስለ ኤደን ገነት ስናወራ በጣም የምናወራው ነገር አለ። በተለይ ከሙስሊሞች ጋር የምንጣላበት አንዱ ነገር በጣም ማወቅ ስላለባችሁ ተናግሬ ማለፍ ምንድን ነው የሚሉት? ኃጢአት በአንድ አዳም ምክንያት ኃጢአት ወደ ዓለም ገባ ትላላችሁ። ስለዚህ ራሳችሁን እንደ ኃጢአተኛ ነው የምታዩት እናንተ ነው የሚሏችሁ እናንተ ክርስቲያኖችን እንደ ኃጢአተኛ ለምን ታያላችሁ? ኃይለ ሥላሴ በሰራው ወንጀል እኔ አልጠየቅም፣ ደርግ አይጠይቅም አይደል? ደርግ በሰራው ኃጢአት ደግሞ ኢህአዴግ አይጠየቅም። ስለዚህ ቅድመ አያቴ አያቴ በሰራው ኃጢአት እኔ ለምንድን ነው የምጠየቀው የሚሉት ነገር አለ። ጥያቄ ትክክለኛ እንደ መንፈሳዊ እንደ ባለ አእምሮ ካያችሁ ጥያቄ ራስህ ካቃተህ መመለስ አቃተኝ በል እንጂ ጥያቄ ጤነኛ ነው ወይስ ጤነኛ አይደለም? እግዚአብሔር የፍትህ አምላክ ከሆነ፣ እውነተኛ አምላክ ከሆነ፣ የማያዳላ አምላክ ከሆነ፣ እውነትን የሚፈርድ ከሆነ አዳም በሰራው ኃጢአት እኔ ለምን ይጠይቀኛል? የእናንተ አምላክ እንዴት አይነት ነው ይሏቸዋል። ስለዚህ ግን አንድ ነገር አለ። እስቲ የፓስተርን ዘመዶች ልጠይቀው። ፓስተር የአባቱ ስም ማን ነው? አቤት ጋዮስ ማ
ኤርሚያስ ልቀጥል።
አ ኤርሚያስ ብርሃነ ብርሃነማ
ብርሃን ተክለ
ተክለ ተክለማ
ወልደ ሚካኤል
ይኸውም አንቶኒ ነው። እግዚአብሔር ይመስገን። በሌላ አባባል ጋዮስ ኤርሚያስ ብርሃኔ ተክሌ ወልደ ሚካኤል ማለት ወልደ ሚካኤል ተክሌን ወለደ። መጽሐፍ ቅዱስ እንደዚህ ነው የሚለው አይደል? ወልደ ሚካኤል ማንን ወለደ ነው የሚለው። ተክለ ሚካኤል ማንን ወለደ? ብርሃኑ ማንን ወለደ? ኤርሚያስ ማንን ወለደ? አረ ክብር ለማን ነው? ኃጢአት የገባው በማን ምክንያት ነው? ማን የመጀመሪያው ኃጢአተኛ? አዳም ነው። እያ ማንች መጀመሪያ ኃጢአተኛ ማን ነው? በለስን የበላች ሔዋን ነች።
ሔዋን ነች።
ለዚህ አይደለም እንዴ ሴቶች እርዳታ አድርጉላቸው ደካሞች ናቸው እና አጠገቧ ስለሌለ ነው አዳም ይላሉ ሰዎች። ሴትም ነበር ምናምን ይላሉ። እሱን ጌታ ያውቃል። ወይ ሁለት መሆን ጥሩ ነው ለማለት ነው። እንደዛ ይሰብካሉ። ባለፈው ላይ ምናምን ይላሉ። እስቲ በደንብ ስሙኝ። እኔ ጋብቻ አስተማሪ አይደለም፣ ራሴ ጋብቻ። ክብር ለማን ይሁን? በደንብ ስሙኝ። ኃጢአት በአንድ አዳም ምክንያት ገባ። እኛ ግን የምናውቀው አንድ ነገር አለ። መጀመሪያ የበላችው የበለስን ፍሬ ማን ነች? እሷ ሔዋን ነች። ስለዚህ አስቸጋሪ ነው። አዳም ምን አደረገ? ለምን በአዳም ፈራረደ? እስቲ እሱን ልናገር፣ እኔ አንድ ነገር ልናገር። ከእናንተ መካከል ሁለተኛ ዲግሪ የሰራ ልጅ አለ? ሁለተኛ የሰራ ማስተርስ የሰራ እሺ፣ ቁምልኝ። ማለት ምን ማን ምናምን ሳትለኝ የፈለግከውን 10 ሰው ቶሎ ቶሎ ጥራልኝ። ምን ማን ሴት ወንድ የምትሰጥር ብቻ 10 ሰው ዝም ብለህ ጥራልኝ። እንድጠይቅ አትጠራኝ፣ አትጠይቅ ብዬዋለሁ።
ስም ነው የምጠራው።
አንድ የፈለግከውን 10 ሰዎች ስም ጥራልኝ። ከእነ አባቱ ያለ አባቱ 10 ሰው ቶሎ ቶሎ ጥራልኝ።
ከበደ አያሌው፣ ለማ፣ ሀብታሙ፣ ነጋሽ፣
ስንት ጠራ? ጉድ ስሙልኝ። 7 ሰው ነው የጠራው። ይኸውልህ ቁጥር ስንት ሰው ነው ጥራ ያልኩት? ሲከብድ አያችሁ። እሺ እሱ እንኳን ቀላል ነው። ብቻ አራተኛውን ሰው ብቻ ንገረኝ። ግን ምን አለው? ማስተርስ አለው። ሰዎች ምን ያህል እንደሆነ ማነው ስሙ?
ዳዊት።
የዴቭን አስተማሪም ደግሞ ብጠራው ማለት ነው። አስተማሪም ብጠራው እንደዚህ ነው። ምናልባት ደግሞ ሊሻል ይችላል፣ ይሄኛው ሊሻል ይችላል፣ ዴቭ ራሱ ደግሞ ሊሻል ይችላል። ግን የሚገርም ደግሞ ነገር ልንገራችሁ። በዓለም ላይ ላሉት እንስሳት በሙሉ ስም ያወጣው ማለት ነው። ሲገርም አውጥቶ ፈጥሮ እኮ ነው። ፈጥሮ አይደለም እንዴ? ፈጥሮ ለእያንዳንዱ እንስሳት ምን አወጣ ባካችሁ? ስም አወጣ። ፍየልን አየ። ፍየልን ሳይ ፍየል የምትመስል ነገር መጣች። ሚዳቆ ቢላት አህያ ሲል ደግሞ አህያ የሚመስል ይህ ዜብራ ቢለውስ የሚገርም ነገር ነው አይደል? የሚመሳሰሉ ነገሮች እንኳን የተለየ ስም እያወጣ የሚገርማቸው አንደኛ ፈጥሮ አወጣ፣ ሁለተኛ ብዛታቸው ተመልከቱ። ከሁሉ የሚገርመኝ ምንድን ታውቃላችሁ? መልሶ ይጠራቸዋል። እውነት ውሸት? ለምን ከተባለ ያ አይምሮ ከምን በፊት የነበረ ነው?
አንድ በደንብ ስሙ። ሁለተኛ እነዚህን እንስሳት ሁሉ ስም ሲያወጣ ማን አልመጣችም? ማን አልተፈጠረችም? ነበረች? ያው የለሽም። በኋላ ከእኔ ጋር ናችሁ። ያን ጊዜ ሁሉ ማን አልነበረችም? ሁለተኛ ወንድ ልጅ ሲፈጥረው በማን ምሳሌ አድርጎ ነው የፈጠረው? ጾታውን በሴት ነው የጠራው ወይስ ወንድን ወይስ በእግዚአብሔር በራሱ ነው የጠራው? በእግዚአብሔር አይደል? አንተ ነው በእግዚአብሔር በደንብ አድርጎ ምክንያት ስላለኝ ነው እንደዛ የምለው። ማለት እግዚአብሔር ከሴት ወንድ ይበልጣል የሚል አይነት ሀሳብ ሳይሆን ከሁለት በግድ አንድ leader መኖር ነበረበት፣ መሪ። ከኔ ጋር ናቸው አይደል? መሪ መኖር ስለነበረበት ነው። ስለዚህ መጀመሪያ ማንን ፈጠረ እግዚአብሔር? ግን ልክ ነው ማለት የሰው ፍጥረት በስንተኛው ቀን ነው ያደረገው? በስድስተኛ ቀን። ሰባተኛ ቀን ጀምሮ ነበር እንዴ ፍጥረት? ስለዚህ ታዲያ በፊት ከተፈጠረ ሰው እና ሔዋን በስንተኛ ቀን ተፈጠረች? በ9 በ10 እንዳትሉኝ ችግር አለ ችግር አለ ብላችሁ ምንድን ነው የፍጥረት ስራ በስንተኛ ቆማ እሱን የምታውቀው ሰባተኛ ቀን እግዚአብሔር ከስራ ሁሉ ምን አደረገ ይላል? አረፈ። የፍጥረትን ስራ አይቶ አርፏል። በሌላ አባባል አምኖበታል ነው። ደክሞት ምናምን ሳይሆን በቃ ደስ ብሎታል፣ ተደስቷል። በስራው ትክክል መሆኑን check አድርጓል ማለት ነው። እናንተ ምንድን ነው የምትሉ? ይሄ ስራ ከሰራት ግምገማ ነው የምትሉ? በቃ ገምግሞ የመጨረሻውን ግምገማ አድርጎ አርፏል ማለት ነው። ከኔ ጋር ናቸው። እና ታዲያ መቼ ነው የተፈጠረችው? ሔዋን በስድስተኛ ቀን የፍጥረት ስራ ካለቀ እናንተ መጀመሪያ የተፈጠረው አዳም ነው ካላችሁ ሔዋን መቼ ነው የተፈጠረችው? 6:30 ማምሻው ላይ። ይህ ነገር እንዴት ነው? ከዛ ጥሩ ነው ማለት እግዚአብሔር ሰውን ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው ካለ ከኔ ጋር ናቸው አይደል? ፈጠራቸው ካለ ሴትዮዋም የተፈጠረችው በስንተኛ ቀን ነው ማለት ነው? አቤት አቤት። ከዛ ከዚህ አጥንት ወስዶ ፈጠራት አይልም። He makes Eve, he makes Eve, not create, he makes Eve አይደል? ምን አድርጋት ነው የሚለው? ተናገሩ እንጂ ትርጉሙ makes እና create ምንድን ነው ልዩነት? Create ምንድን ነው? ከሌለ ነገር ነው አይደል? Makes ግን ካለ ነገር ነው የሰራት እግዚአብሔር፣ አልፈጠራትም ነው። ስለዚህ የተፈጠረችው በስንተኛው ቀን ነው? ከማን ጋር? የተሰራሽ ሁሉ ኩራትሽ መከራ ነው። ክብር ለማን ይሁን ባካችሁ። ስለዚህ ያው በልምድ መጀመሪያ የተፈጠረ አዳም ነው ብንልም ግን በውስጥ አብራ ማን ተፈጥራለች ማለት ነው? የቀን መቀዳደም ነው። የቀን መቀዳደም ነው። አይ ከመጽሐፍ ቅዱስ ጋር ብዙ አይሄድም። ምክንያቱም እግዚአብሔር ሰውን ወንድና ሴት አድርጎ ምን አደረጋቸው ነው የሚለው ፈጠራቸው ስላለ አዳም ውስጥ ማን ነበረች ማለት ነው? ሔዋን። ከዛ አጥንቱን ወስዶ ፈጠራት አይልም። ምን አደረጋት ነው የሚለው? Makes Eve, makes ነው Eve ሰራት እንጂ ፈጠራት አይልም። ስለዚህ እኔ አንድ የምናውቀው ግን ነገር አለ። ቅደም ተከተል አላቸው። ማን ቀድሟል እባካችሁ? አዳም ቀድሟል። ሁለተኛ በምሳሌው ማን ብሎ ጠርቶታል? በጾታ ጾታን ስናይ በወንድ ነው አይደለ? አንተ ብሎ ጠርቶታል። ሌላ ነገር ለማለት አይደለም። ለምሳሌ እርግጥ ስላሴዎች ይበላለጡ የለም? ትልቁ ማን ነው? ዋናው ማን ነው? አብ አይደል? ሁለተኛ ወልድ፣ ሶስተኛ መንፈስ ቅዱስ። ማለት እኛ በአብ በወልድ በመንፈስ ቅዱስ አረ ምንድን ነው መጽሐፍ ቅዱስ ላይ ግን ያንን order አለ። አብ የሚቀድምበት ጊዜ አለ። ይገርማል። ማነው ወልድ የሚቀድምበት ጊዜ አለ። መንፈስ ቅዱስ የሚቀድምበት ጊዜ አለ። ግን እኛ አብ ወልድ መንፈስ ቅዱስ ብለን እንጠራለን። Actually ስላሴዎች መቼም እንትን ስብሰባ የነበራቸው ይመስለኝ ማለት በፈቃደኝነት ማን ይምራል? ይሄ ነው ሌላ ነገር አይደለም። በመበላለጥ ሳይሆን ንገሩኝ እስኪ በፈቃደኝነት፣ ምክንያቱም እግዚአብሔር ህብረትን ማስተማር ነበረበት። ሁሉ መሪ ሆኖ ብጥብጥ መኖር የለበትም አይደል? ለኛው ምሳሌ። ስለዚህ አንድ መምራት የሚገባው ነበረ። ማን ነው እሱ? ይህ ምንም ጥርጥር የለም አብ ነው። ለአብ ወዶ የመገዛትን ስልጣን ተሰጥቶታል። ማለት ወልድ በትክክል ይገዛ ነበረ፣ ተገዢ ነው። መንፈስ ቅዱስ ይገዛ ነበረ፣ ምንም ችግር የለም። እንደ እውነት እንዳደነግጡ እንጂ ይታዘዝም ነበረ ለወልድ፣ ለአብ እኮ አይደለም ጭራሽ ለወልድ። ምክንያቱም አብ ወልድን ያዝ ነበር ወይም ይልክ ነበር። ወልድ ደግሞ ማንን ሲልክ ታያላችሁ? እኛ አይደለም መጽሐፍ ቅዱስ ቅድም ያላችሁ ዮሐንስ 14 ላይ ራሳችሁ ላይ ያላለችሁ እነሆ እኔ ብሄድ ይሻላችኋል፣ ማንን እልክላችኋለሁ? ስለዚህ ላኪ ማን ነው? ወልድ። ተላኪ ማን ነው? መንፈስ ቅዱስ። ይሄ በፈቃደኝነት ከመግዛት አንጻር አይደለም፣ ከማስተዳደር ወይም ከመምራት አንጻር የሆነ ነገር ነው። ስለዚህ ከመምራት አንጻር ወንድ ነው፣ ምንም በዚህ ጥርጥር የለም። እና ወንድ ያን ያህል የመምራት ብቻ ሳይሆን በጾታም አሁን ያልኳችሁ ነው። ሁለተኛ ከውድቀት በፊት ነው፣ ውድቀትም አልነበረም ብለናል አይደለ? ከውድቀት በፊት የነበረ ሰው ነው። ስለ mind ኡ ተነጋግረናል። ስለ mind ኡ ስናወራ የማን አይምሮ የነበረው ሰው ነው ብለናል። ንገሩኝ እስኪ። የክርስቶስ አይምሮ የነበረው ሰው ነው። አይምሮ በጣም እናንተ የክርስቶስ አይምሮ አላችሁ እኮ ተብሏል። አሁን ከጽድቅ ከቅድስና ጋር በተያያዘ እኛ የምንበረታቸው IQ ዋችን ራሱ እኮ የተለወጠ ማለት ነው አይደል? IQ ዋችን ወደ ማን IQ ሄደነ ማለት ነው? ወደ ክርስቶስ። ጅማ ከተማ ውስጥ 12 ዓመት ኖሬያለሁ። ምናልባት ከ12 ዓመት 12ቱንም ዓመት ዩኒቨርሲቲ graduation ባለ ቁጥር እሄዳለሁ። ምክንያቱም የእኔ ተማሪዎች ስላሉ በግድ 12ቱንም ዓመት ሲሄድ ምናልባት ባልሳሳት 11ዱን ዓመት ሰቃዮች ክርስቲያኖች ናቸው። Gold ሜዳሊያ ተሸላሚዎች ክርስቲያኖች ናቸው። እኔ ማውቀው በጅማ ታሪክ ውስጥ 11 ማለት 11ዱም ደግሞ የታወቁ አገልጋዮች ናቸው። ደግሞ church ስትመጡ፣ fellowship ላይ ስትመጡ ደግሞ ኃይለኛ አገልጋዮች ናቸው። ይሄ እውነት ነው። አንዱ ታውቀዋለህ አይደል? ይኸው እሱ ምስክር አለ፣ ታውቀዋለህ። አሁን መጨረሻ ላይ ነው በርሜ የመጣው እሱ ያውቀዋል። እሱ ራሱ ይመጣል የነበረው ልጅ እንደዛ ናቸው። Fellowship ላይ አትችሏቸውም። እነዚህ ልጆች ታስረግጣላችሁ። እውነትም ጽድቃቸው እነዚያ ልጆች እንደዛ ነው። በጣም ብርቱዎች ናቸው። በጣም በእግዚአብሔር ቃል የሚተጉ ይዛውን ያህል ደግሞ አእምሯቸው እንትን ያለ ነው ማለት የክርስቶስ አእምሮ አላቸው የተባለው ነገር ስህተት ሳይሆን ትክክል ነው። አሜን አትሉም? ባካችሁ። የክርስቶስ mind በትክክል አለን ማለት ነው። የምንጠቀምበት የምንሰራበት ከሆነ የክርስቶስ mind አለን። ይሄ የክርስቶስ mind እያለው ግን ማን ኃጢአት ሰራ? ባካችሁ ነገሩኛ እሱ አዳም ተባለ በማን መሳት አልነበረበትም ነው በሚለው የማንም መስማት አልነበረበትም። የማንም መስማት ይሄ mind ነበረ፣ የተገለጠ mind፣ የክርስቶስ mind ነበረ። አሁን ያልኳችሁ ሁለተኛ እንስሳት ሲያወጣ የነበረው mind አይታችኋል። ሶስተኛ በተለየ ሁኔታ እግዚአብሔር ጾታውን እንኳን የሰጠው ለማን ነው? የእሱን ጾታ አንተ የሚለውን ጾታ የሰጠው ለማን ነው? ለሔዋን። ለመሪነት የታጨ ሰው ነበረ። በተመሪዋ ግን ስለዚህ ከዚህ የተነሳ በአንድ አዳም ምክንያት ኃጢአት ወደ ማን ገባ ተብሎ ወደ ዓለም። እንግዲህ ተመልከቱ፣ አሁን በደንብ ስሙ፣ እንዴት በእሱ ምክንያት እንደገባብን ግን እንድታዩ እፈልጋለሁ። ወልደ ሚካኤል ጋር ልመጣ ነው። ወልደ ሚካኤልን አታውቃቸውም። እሺ ወልደ ሚካኤል መቼም ሰምተሃል። ኧረ የምታውቃቸው ንገረኝ። አቶ ብርሃኑን መቼም ሳታውቅ አልደረስክም። ይሁን እስኪ እንደደረስክ ይቆጠር። አቶ ብርሃኑ እንደደረሰ እንቁጠር። በደንብ አዳምጡ፣ መልስ ይሆናችኋል ለሌላም ጊዜ። አቶ ብርሃኑ አይ አቶ ብርሃኑ እና አቶ ብርሃኑ ልበላችሁ ሚስት ሳያገቡ 8 ዓመታቸው ላይ ሞቱ። 8 ዓመታቸው ላይ አቶ ብርሃኑ ሞተው ቢሆን አቶ ኤርሚያስ ይመጣሉ? ነገር ሚስቲ ወደዚያ አይመጡም። ጋዮስ እሳ ነገ ጋዮስ አግብቶ የሚወልደው ልጅ ማን ነበር ያስሙ? ይመጣ ነበር እሱ? በደንብ ስሙ። አይመጣም። ኤርሚያስ አይመጣም። የምናውቀው ብቻ ነው። ጋዮስ አይመጣም። ወይም ከሱ በኋላ ያሉት እንግዲህ በእርግጥ አይመጡም። እሺ አይመጡም ማለት ምን ማለት ነው? አቶ ብርሃኑ በሞቱ ጊዜ ለካ እነዚህ የምንጠራቸው በሙሉ በእሳቸው ውስጥ ሆነው ምን ሆኗል ማለት ነው? ሞቷል ማለት ነው። ምክንያቱም ወሳኙ ለእነዚህ ሰዎች አለመምጣት ወሳኙ ማን ናቸው? ብርሃኑ ናቸው። ብርሃኑ በ8 ዓመት ሞተው ቢሆን እነዚህ ሰዎች አይመጡም። የታወቀ ነው። ምንም ግልጽ ነገር ነው። ሌላ ሰዎች ናቸው የሚመጡት። ስለዚህ ብርሃኑ ሞተ ማለት እነዚህም አብረው በብርሃኑ ውስጥ ምን ሆነዋል ማለት ነው? ሞተዋል ማለት ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? እሺ። ብርሃኑ ደግሞ በህይወት አለ። በደንብ ስሙ። ብርሃኑ ደግሞ ምን አልሆነም ባካችሁ፣ አልሞቱም፣ በህይወት አለ። በደንብ ስሙ። ልክ ብርሃኑ ላይ ለምሳሌ አዳምን ውሰዱ ከፈለጋችሁ። አቤት ማንን ውሰድ? አዳምን ውሰዱ ከፈለጋችሁ። አዳም በአዳም ምክንያት የመጡ ሰዎች በሙሉ አሉ። አዳም ግን ከሔዋን ጋር ግብረ ስጋ ግንኙነት ሳያደርግ ቢሞት ኖሮ የዓለም ሕዝብ በሙሉ ምን ሆኖ ነበር? እሱ ሞቶ ነበር። በደንብ ስሙ እንግዲህ። ስለዚህ አሁን አዳም ለምሳሌ ማንን ወለደ? ሴትን ወለደ አይደል? ወይም ደግሞ አቤልና ቃየልን ወለደ። ከኔ ጋር ነች። ማንን ወለደ? አቤልን ወለደ ነበር። በደንብ ስሙ። ማንን ወለደ ንገሩኝ። አልሰማሁም። ማንን ወለደ? ሌላ ማንን ወለደ? እሺ ቢያንስ ቢያንስ አቤልና ቃየልን በጣም ሁላችንም ስለምናውቀው አቤልና ቃየልን ውሰዱ። ከዛ በእነሱ ስር ስንል እኛ መተናል። ስለዚህ ምንድን ነው አዳም ከሔዋን ጋር ሳይገናኝ ቢሞት አቤልና ቃየልን ጨምሮ የዓለም ሕዝብ በሙሉ ምን ይሆን ነበር? ይመጣ ነበር እንዴ? እሺ በሌላ አባባል ሁሉም በማን ውስጥ ሆነው ሞቱ ማለት ነው። ወይም ሁላችን በማን ውስጥ ሆነን ሞትን ማለት ነው። በአዳም ውስጥ። በደንብ ስሙ። አሁን እኛ ሁላችንም ለካ በሱ ውስጥ ካለን አዳም የበለሷን ዛፍ ሲጨብጥ አብረን ከእሱ ጋር ምን አድርገናል? በሱ ውስጥ ነን ብላችኋል። ሲቆርጥሳ ሲበላሳ አታጨበጭብማ ምን ያደርጋል? ዛፏ ምንድን ነው ስሟ የምትባለው? Apple ነች።
Apple ነች። እኔ የምትመስለኝ ግን ዝም ብሎ ነው እንጂ ማንጎ ነች። ይኸው ማንጎ ማንጎ። ፓስተር አንዳንዴ ፍቀድልኝ። ክብር ለማን ይባካል? ስለዚህ ዓለም ወደ ኃጢአት የመጣበት ምክንያት አዳም ሲበላ እኛም በሱ ውስጥ ሆነን ምን ስለበላ ምን ስላደረገ፣ ምክንያቱም የእሱ አለመኖር የእኛ ምንድን ነው? አለመኖር አይደለም። በሱ መኖር እኛ ምንኖር ሆነ ማለት በሌላ አባባል እኛ ሁላችን በማን ውስጥ ነበርን ማለት ነው። አቤት አቤት፣ እግዚአብሔር የተመሰገነ ይሁን። አሜን በሉ እባካችሁ። ስለዚህ ዓለም ወደ ኃጢአት ወደ ዓለም ገባ። ገነት ከምን የተነሳ ነው ከተባለ ከኃጢአት የተነሳ ነው። ሲኦል ከምን የተነሳ መጣ? እሱ ነው ያው ከኃጢአት የተነሳ ነው አይደል? Reference ኣችን ኃጢአት ከኃጢአት ነው። ክብር ለማን ይሁን? በነገራችን ላይ ገነትና መንግስተ ሰማያት ይለያያሉ። ሀገራችን ሲኦልና ገሃነምም ይለያያሉ። ያው ገነት ማለት ሳሎን ማለት ነው። እንግዳ ሲመጣ የምታቆዩት የት ነው? ከመኝታ ቤት ወዴት ነው የምታቆዩት? ሳሎን ነው ለጊዜው። ከዛ በኋላ ነው ወደ መኝታ ቤት የምትወስዱት። ሳሎን እንደማለት ነው። ስለዚህ ማንኛውም ጻድቃን ሲሞት ነፍሱ የምትሄድበት ቦታ የምታርፍበት ቦታ ገነት ነው። የትኛው ገነት ገና ልናየው ነው። አራተኛው ገነት ነው። እዛ ገነት ይቆይና የፍርድ ጊዜ የሚባል አለ። እንግዲህ ምንድን ነው ያለው? መጀመሪያ ምልክቶች አሉ ብለናል። እንግዲህ አንቸኩልም ብለናል አይደል?
እውነት ነው።
አንድ ምልክቶች አሉ ብለናል። ሁለተኛ ምን አለ ብለናል? የቤተ ክርስቲያን ምን ንጥቀት አለ ብለናል። ተነጠቅን ማለት ምን ሊመጣ ነው ማለት ነው? በምድር ላይ መከራ ዘመን አለ። መከራ ዘመን ሊቀጥል ነው። የመከራው ዘመን ካለቀ በኋላ የማን መምጣት አለ? የጌታ ዳግም ምጽአት አለ። የጌታ ዳግም ምጽአት second coming of Jesus ይባላል። ከጌታ ዳግም ምጽአት በኋላ ለምንድን ነው የሚመጣው? ዋናው ነገር አርማጌዶን ጦርነት። አርማጌዶን ጦርነት። የአርማጌዶን ጦርነት አለቀ ከተባለ ሺህ ዓመት መንግስት እንግሊዘኛ millennium ከሺህ ዓመት መንግስት በኋላ የዘላለም መንግስት አለ። እንግዲህ ባጭሩ ብዙ ናቸው። ባጭሩ እነዚህ ይመስላሉ። የመጀመሪያ ምን ባካችሁ ምልክቶች፣ ከዛስ ንጥቀት፣ ከዛስ መከራ ዘመን፣ የመከራ ዘመን፣ የመከራ ዘመን። ከዛ የመከራው ዘመን ሲያልቅ ማን ይመጣል? የጌታ ዳግም ምጽአት አብረን እንመጣለን። ከዛስ አርማጌዶን ጦርነት። አሜን አትሉም ባካችሁ? ከዛ የምን ጦርነት? የአርማጌዶን ጦርነት። የአርማጌዶን ጦርነት ማን ነው የሚዋጋው? ንገሩኝ። ምንድን ነው የአርማጌዶን ጦርነት? ያላችሁን ነገር ንገሩኝ ስለ አርማጌዶን ጦርነት። ደረሰ እንዴ?
የተወሰኑ ልጆች እያስተናግደዋሉ። ከሰዓት መቀጠል እንጂ አሁን ትንሽ ወደ discussion ማድረግ ትችላላችሁ። እነሱ ውጭ ያሉት እንዳይጎልባቸው እንዲማሩ እዚች ጋ ይዘናት ትንሽ discussion ከሰዓት እንቀጥል እስማማለሁ። አንድ ጊዜ assignment የተሰጣችሁ ልጆች ጽዬ ብታግዟቸው።
እሺ፣
ከዚህ በኋላ discussion ስለሆነ አንድ ጊዜ
discussion ማለት ባለ ነገር ላይ ማዳበር የምትችሉት ነገር፣ confuse የሆናችሁበት ነገር ምናምን ካለ፣ መጨመር የምትፈልጉት ነገር ካለ አንድ መዝሙር እንዘምርና በዛ እንሄዳለን።
በቃ ካስዬ መቀመጥ ይቻላል። ፊ
እሺ።
ማስተካከል ስላለብኝ ነው።
ክብር ለእግዚአብሔር ይሁን። አሜን። እንዘምራለን። ከቀና ብዙ እንዘምራለን። መጀመሪያ ከቀና አንድ ነገር ላይ ዝናላችሁ። I have decided
To follow Jesus. I have decided to follow Jesus.
I
have decided to follow Jesus. No turning back, no turning back, No turning back, no turning back.
No turning back. I have decided.
I have decided to follow Jesus. I have decided to follow Jesus. I have decided to follow Jesus. No turning back, no turning back, No turning back, no turning back.
No turning back. I have decided.
I have decided to follow Jesus. I have decided to follow Jesus. I have decided to follow Jesus. No turning back, no turning back, no turning back, no turning back.
የጌታን መንገድ
የጌታ መንገድ እከተላለሁ።
የጌታ
የጌታ መንገድ እከተላለሁ። የጌታ መንገድ እከተላለሁ። ወደ ኋላ አልመለስም።
የጌታን
የጌታ መንገድ እከተላለሁ።
የጌታ
የጌታ መንገድ እከተላለሁ።
የጌታን
የጌታ መንገድ እከተላለሁ። ወደ ኋላ አልመለስም።
የጌታን
የጌታ መንገድ እከተላለሁ።
የጌታ
የጌታ መንገድ እከተላለሁ።
የጌታ
የጌታ መንገድ እከተላለሁ። ወደ ኋላ አልመለስም።
I have decided.
I have decided to follow Jesus.
I have
I have decided to follow Jesus.
I have
I have decided to follow Jesus.
no turning back.
No turning back, no turning back, No turning back, no turning back.
No turning back. I have decided.
I have decided to follow Jesus.
I
I have decided to follow Jesus.
have
I have decided to follow Jesus.
no turning back.
No turning back, no turning back, no turning back, no turning back.
No turning back. Clap your hand. አሁን አመለክን አይደለም የሚባለው። አመለክን ሲባል perfect ስትሆን ነው አይደለ? ደጋግመሽ perfect ስትሆን መንፈሳችሁ ወዴት ይገባል? ወደ ሽምደዳው ሳይሆን ወደ አምልኮ ይገባል። ስለዚህ ይሄ አሁን ልምምድ አጠናን ነው የሚባለው። የመዝሙር እናለን። You are here moving in our midst. You are here working in this place. You are working in this place. I worship you. You are here moving in our midst. አሳቁ። I worship you. I worship you. You are here working in this place. I worship you. I worship you. You are here. You are here moving in this place. Moving in our midst. I worship you. I worship you. You are here.
You are working in this place. Working in this place. I worship you. I worship you. You are here. You are here, moving in our midst. I worship you. I worship you. You are here, working in this place. I worship you. I worship you. Waymaker, miracle worker, promise keeper, light in the darkness, my God, that is who you are. Waymaker, miracle worker, promise keeper, light in the darkness, my God, that is who you are. You are here. You are here, moving in our midst. I worship you. I worship you. You are here. You are working in this place. Working in this place. I worship you. I worship you. You are here. You are here. Moving in our midst. Moving in our midst. I worship you. I worship you. You are here. You are here. Working in this place. Working in this place. I worship you. I worship you. Waymaker, miracle worker, promise keeper, light in the darkness, my God, that is who you are. You are here. You are here, moving in our midst. I worship you. I worship you. You are here. You are here, working in this place. I worship you. I worship you. You are here. You are here, moving in our midst. I worship you. I worship you. You are here. You are here, working in this place. I worship you. I worship you. Waymaker, miracle worker, promise keeper, light in the darkness, my God, that is who you are. You are here. You are here, moving in our midst. I worship you. I worship you. You are here. You are here, working in this place. I worship you. I worship you.
አንዴ ከእሷ ስሙና ከዚህ በፊት ዝራ ታዘምረናለች። ቅድም ያዘመረችን ማነች? ቅድም እንሸፍን የለም። እስኪ አብራችሁ ዘምሩ። Midst ማለት መሀል ማለት ነው። Among ማለት ነው።
You are here, working in this place. I worship you. I worship you. Waymaker, miracle worker, promise keeper, light in the darkness, my God, that is who you are. Waymaker, miracle worker, promise keeper, light in the darkness, my God, that is who you are.
ለጌታ ክብር አምጡ። ደቂቃዎች ስላሉ አስተያየት እስኪ ደስ ያላችሁ፣ በትምህርቱ ደስ ያላችሁ ብዙ አስተያየት እንደሚያደርጋችሁ ተስፋ እናደርጋለን። ገና ነው፣ ሳምንት ተዘጋጅ። እስቲ ሀሳብ አስተያየት ሀሳብ ከሌለ ማረፍ ትችላላችሁ። ጸልየን እንጸልያለን። Sovereign God, thank you very much for you have given this special time for us. Jesus, we sense that you're present among us. We present in our midst. Jesus, thank you very much. We know most of the things about rapture. You taught us, you teach us. You are our best teacher. Oh, Jesus, thank you very much for your being among us. Thank you, Jesus. We are hungering and thirsting your words. We are hungering your words to understand, to know, to grasp Jesus. Thank you very much for releasing your spirit among us. Be with us. Help us. In the name of Jesus Christ. Clap your hands.